አላህ ሰው መሆን ይችላል ይሏቸዋል። የኛ እኮ ሁሉን ቻይ ስለሆነ ሰው ሆኖ መጥቷል ይላሉ። በመጀመሪያ ደረጃ መሆን ሌላ፣ መቻል ሌላ፣ ምን አገናኘው? አላህ ሰው መሆን ይችላል ማለት ሁለት የተለያዩ ባህሪያቶችን በአንድ አረፍተ ነገር ውስጥ መክተት ነው። መቻል በድርጊት የሚገለጽ ነው፣ በማንነት አይገለጽም። መሆን የማንነት ጉዳይ ነው፣ የባህሪ ጉዳይ ነው። አላህ ሰው ሆነ ማለት ተዓላ አላሁ አን ዛሊከ ዑሉወን ከቢራ ቻለ ማለት ሳይሆን ማንነቱ ተገለጸ ማለት ነው በሰው። መቻል ግን በድርጊት ነው። ለምሳሌ ኢነላሃ ዐላ ኩሊ ሸይኢን ቀዲር፣ አላህ በሁሉም ነገር ላይ ቻይ ነው እንላለን። መቻሉ በምን ይገለጻል? በድርጊት። የፈለገውን እንደፈለገው ያደርጋል፣ ይፈጥራል፣ ሕያው ያደርጋል፣ ይገድላል፣ ከፍ ያደርጋል፣ ዝቅ ያደርጋል፣ ይሾማል፣ ይሽራል፣ ይሰጣል፣ ይከለክላል። ይሄ ማድረግ ነው። ስለዚህ በድርጊት ስለሚገለጽ አላህ ሁሉን ቻይ ነው እንላለን። መሆን ግን የማንነት ጉዳይ ነውና እርሱ ፈጣሪ ነው፣ አዛኝ ነው፣ ሩህሩህ ነው፣ ሐይ ነው፣ ሕያው ነው እንላለን። ይሄ ማንነቱ ነው። በራሱ ዛት ላይ ቻይ ነው አይደለም የምንለው። ጌታችን በራሱ ያለ ፍጹም የሙሉእነት ባህሪ ነው። ከራሱ ውጭ ባለ የፍጡራን ጉዳይ ግን የፈለገውን አድራጊ ነው። አምላክ ሰው ሆነ ካላችሁ መሆን ሌላ መቻል ሌላ፣ የማይገናኝ ነገር ለምን ትደባልቃላችሁ? እኛ አላህ ሰው አይደለም የምንለው ስላልሆነ ነው፣ ስላልቻለ አይደለም። ሁሉን ቻይ ነውና ሰው ሆነ የሚለውን ተቀበሉ ካላችሁን እንግዲያውስ ላም የሚያመልኩ ሰዎችም ፈጣሪ ሁሉን ይችላልና ሰው ብቻ ሳይሆን ላም ሆኖ መጥቷል ቢሏችሁስ ለመቀበል ለምን ይከለክላችኋል? እንዴት አምላክ ላም ይሆናል ካላችሁ እንዴት ሰው ይሆናል? ምን ለየው? ሁለቱም ፍጡር ናቸው፣ ላምም ሆነ ሰው። የማይሆን ነገር ነው። ስለዚህ ጌታችን አምላክ እንጂ ሰው አይደለም፣ ጌታ እንጂ ባሪያ አይደለም፣ ፈጣሪ እንጂ ፍጡር አይደለም። ስለዚህ ይሄም ሌላ ለኛ ማስረጃ ነው። ስንተኛ ማስረጃ? ሶስተኛ። አራተኛ ማስረጃ በመጽሐፍ ቅዱስ አስተምህሮ መሰረት ዒሳ አለይሂ ሰላም ይተኛ ያንቀላፋ ነበር። እንዴት ነው አምላክ የሚተኛው? እኔ ይሄንን ውሃ ይዤ ልጠጣ ወደ አፌ እያቀረብኩት እንቅልፍ ሸለብ ቢያደርገኝ ምን ይሆናል? ይሄ ከእጅ አምልቆ ይወድቃል። ምናልባትም ብርጭቆ ከሆነ ውሃው ይደፋል፣ ብርጭቆ ይሰበራል። ለምን? መጀመሪያ በእኔ ጥበቃ ስር ነበር። እኔ እንቅልፍ ሲወስደኝ ከቁጥጥሬ ውጭ ሆነ። የሚጠብቀው ኃይል ስለሌለ ወደቀ፣ ውሃው ተደፋ፣ ብርጭቆ ምን ሆነ? ተሰበረ። ሰማይና ምድርንም እንደዚሁ ስንመለከተው በአላህ መለኮታዊ ጥበቃ ስር ነው ያለው። ሰማይን እኮ ቢገይሪ አመዲን ተረውነሃ ብሏል። የምታዩት የሆነ ምሰሶ የለም ነው ያለው። አላህ በምሰሶ አላቆመውም። መሬትን ደግሞ ከታች በሬ አልተሸከመውም። በሬው የሆነ ቀን ሲያስነጥስ የመሬት መንቀጥቀጥ እንደሚባለው ማለት ነው። እንዲሁ አላህ ወሚን አያቲሂ አን ተቁመ ሰማዋቱ ወልአርዱ ቢአምሪሂ ነው ያለው። ከመለኮታዊ ትእዛዙ የተነሳ ሰማያትና ምድር ቀጥ ይላሉ፣ ይቆማሉ ነው። እነዚህን የሚጠብቅ አምላክ ለሴኮንድ እንኳ ተኛ ወይ አንገላጀ ቢባል ሰማያት በወደቁ ነበር። የዚህን የመስጂድ እኮ ጣራውን እንኳ እንተማመነውም። እያረጀ ሲመጣ አንድ ቀን እየሰገን እያለ ሊወድቅብን ይችላል ብለን እናሳድሰዋለን። አይደለም እንዴ? ዘመናትን የተሻገረው የአላህ ሰማይ ግን አንድ ቀን እንዳይወድቅብን ብለን ፈርተን እናውቃለን? ወደ ላይ ባየን ቁጥር ለምንድን ነው ማንፈራው? ስራው የአላህ ስራ ነዋ። አላህ ነዋ የሚጠብቀው። ታዲያ ይሄ ጌታ ተኛ ማለት ከዋክብትና ሰማይ ረገፉ ማለት አይደል? ኢየሱስ ከሆነ ይሄ